ورحمة الله وبركاته. إن إبراهيم كان أمة። ኢብራሂም ህዝብ ነበር። አንድ ሰው እንደ ህዝብ ነበር። እኛ ስንት ሰዎች ነን? ራሳችን ብቻ ነን ወይስ ስንት ነን የሚለውን ጥያቄ በአእምሯችን ውስጥ አድርገን የማቀርብላችሁ እንከታተል ኢንሻአላህ። يقول الله عز وجل: إن إبراهيم كان أمة قانتا لله شاكرا لأنعمه اجتباه وهداه إلى صراط مستقيم وآتيناه في الدنيا حسنة وإنه في الآخرة لمن الصالحين ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين። ነቢዩላህ ኢብራሂም ዓለይሂ ሰላም አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይገልጻቸዋል። ኢብራሂም ለአላህ ታዛዥ፣ ወደ ቀጥተኛ ሃይማኖት ተዘንባይ ህዝብ ነበር። ከአጋሪዎችም አልነበረም። ለጸጋዎቹ አመስጋኝ ነበር። መረጠው፣ ወደ ቀጥተኛው መንገድም መራው። በቅርቢቱም ዓለም በጎን ነገር ሰጠነው። እርሱም በመጨረሻይቱ ዓለም በእርግጥ ከመልካሞቹ ነው። ከዚያም ወደ አንተ የኢብራሂምን ሃይማኖት ቀጥተኛ ሲሆን ተከተል፣ ካጋሪዎችም አልነበረም ማለትን አወረድን። ሱረቱ ነሕል 21 ጀምሮ ይህንን መልእክት ቁርአን ላይ እናገኛለን። ነቢዩላህ ኢብራሂም ዓለይሂ ሰላም ቁርአን ውስጥ 69 ጊዜ በተደጋጋሚ ተወስተዋል። በ25 ሱራዎች ውስጥ ነቢዩላህ ኢብራሂም ዓለይሂ ሰላም አቡል አንቢያ ናቸው። የአንቢያዎች አባት ናቸው። አቡ ተውሂድም ተብለዋል። የተውሂድም አባት ናቸው። ሰዎች በጣዖታዊነት ጽልመት ውስጥ በገቡበት በዛ ጊዜ ያ ወጣት ኢብራሂም ዓለይሂ ሰላም ብቻውን ተጋፍጧል። ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን ብሏቸዋል። ስብርብር እንክትክት ነው የማደርገው ይህንን ጣዖታችሁን ያለውንም አድርጓል። ኢብራሂም ዓለይሂ ሰላም ተውሂድን ከመስበክ አልፎ ከአላህ ውጭ የሚመለኩ አማልክት የማይጎዱ የማይጠቅሙ መሆናቸውን በተግባርም አሳይተዋል። ነቢዩላህ ኢብራሂም ዓለይሂ ሰላም አቡል ሚላህ ናቸው። የመንገድ አባትም ሊባሉ ይችላሉ። የተውሂድን መንገድ የቀጥተኛ ሃይማኖትን መንገድ ባለቤት ሆነው ማንዴቱ የሳቸው ነው። ለዚህም ነው ሁሉም አይሁዶችም ነሳራዎችም ሁሉም ኢብራሂም የኛ ነው ይላሉ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። አላህ ስብሓነሁ ወተዓላ ቀጥተኛ የሆነ መንገድ ላይ ያሉ ሙስሊም መሆናቸውን ይነግረናል። ያለንበት ቀናት የሐጅ ቀናት ናቸው። ሐጅና ዑምራ ላይ ነቢዩላህ ኢብራሂምንና ቤተሰቦቻቸውን ነው የምናስታውሰው። እነዚህ ሁሉ ሺህ ዓመታት ከዚህም በኋላ ያሉት ሑጃጆች በሚሊየን የሚቆጠሩ ሰዎች፣ ምናልባት ኮሮና ቁጥሩን ቀንሶት ይሆናል። በየዓመቱ ሑጃጆች የሚያደርጓቸው እንቅስቃሴዎች በሙሉ ከነቢዩላህ ኢብራሂም ዓለይሂ ሰላም ጋር ቀጥታ ግንኙነት አላቸው። ለምን ይሆን? ለምን ይሆን? አን ተቢዕ ሚለተ ኢብራሂም፣ የኢብራሂምን መንገድ ተከተል ተብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሁሌም ኢብራሂምን መታወስ አለባቸው። ኢብራሂም ሰላት ስንሰግድ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። ሁሌም ኢብራሂም ከኛ ጋር ይኖራሉ። ሁሌም መንገዳቸው እንድናስታውስ ይፈለጋል።
ኢብራሂም ዓለይሂ ሰላም አንድ ሰው ብቻ አልነበሩ። አንቢያዎች፣ ሁሉም አንቢያዎች ማለት እንችላለን፣ ርዕዮተ ዓለማዊ የሆነን ወይም ሐሳብን ወደ ምድር ማውረድ ነው ዓላማቸው። በምድር ላይ ገይብያት የምንላቸው ኢማን፣ ተወኩል፣ ተቅዋ፣ አላህን መፍራት፣ አላህን ማስታወስ የምንላቸው ሐሳቦች ስጋ ለብሰው ሲንቀሳቀሱ የምናየው በአንቢያዎች ህይወት ውስጥ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ያንን በተግባር ያሳዩ ነበሩ። ቅድም ወንድሜ መሐመድም ጠቅሶታል። ተወኩል የሚባል concept አለ። ተወኩል ምን ማለት እንደሆነ ነቢዩላህ ኢብራሂም ዓለይሂ ሰላም ነው ለምሳሌ በደንብ የሚያሳዩን። በአላሁ ስብሓነሁ ወተዓላ ላይ መመካት ማለት መንገዱ ላይ እስካለን ድረስ፣ ሐቅ ላይ እስካለን ድረስ፣ ወደ ሞት እየሄድንም፣ ወደ ጥፋት የሚመስል ወይም በዱንያ እይታ እየሄድንም ግን በአላህ ላይ ያለን መመካት ምንም አይናወጥም። ነቢዩላህ ኢብራሂም ያን ነው ያደረጉት። እሳት ላይ የተጣሉ ጅብሪል መጣና ألك حاجة፣ ጉዳይ አለህ ወይ፣ ማግዝህ ነገር አለ ወይ ሲላቸው إن كان إليك فلا፣ ወደ አንተ ከሆነ የለኝም ነው ያሉት። وإن كان إلى الله فهو أعلم بما أنا عليه፣ ወደ አላህ ከሆነ ደግሞ ያለሁበትን ሁኔታ ያውቃል አሉ። حسبي الله ونعم الوكيل። ነቢዩም ሰለላሁ ዐለይሂ ወሰለም የእሳቸውን መንገድ ያዙ ተብለዋልና በነቢዩ ሰለላሁ ዐለይሂ ወሰለም ህይወትም ውስጥ ይህንኑ ትርጉም እናየዋለን። ሰዎች በሙሉ ተሰበሰቡ፣ አንተን ለማጥቃት እየዶለቱ ነው ሲባሉ فقالوا حسبنا الله ونعم الوكيل قالها إبراهيم لما ألقي في النار። ኢብራሂም ዓለይሂ ሰላም እሳት ላይ ሲጣሉ አሏት። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ህዝብ ከቦ ሊያጠቃህ ነው ሲባሉ እችኑ ቃል አሉ። አንቢያዎች ያን ሐሳብ የነበረን concept ኡን ወደ ህይወት አውርደው ቀጥታ ምድር ላይ ሲራመድ ያሳዩናል ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም እሳት ላይ በሚጣሉበት ጊዜ እሳቱን ቀርቦ ለመጣል የማይቻል ስለሆነ በሚንጀኒቅ በወስፈንጠር ነው የተጣሉት። ሰዎች መቅረብ አይችሉም ነበር። አሞራ ከላይ መብረር አይችልም ነበር። ጠልፎ ይጥለው ነበር እሳቱ። የነቢዩላህ ኢብራሂም ግን የታሰሩበት ገመድ ብቻ ነበር የተቃጠለው። يا نار كوني بردا وسلاما على إبراهيم። ቀዝቀዝ ያለች የተመቸች ሰላማዊ የሆነች አየር። በአተር ምን ተገኝቷል? ነቢዩላህ ኢብራሂም ዓለይሂ ሰላም በህይወታቸው ምቾት ያለበት ቦታ እንደዛ አይነት ቦታ አይተው አያውቁም። ሱብሓነላህ። هذا هو التوكل። በአላህ ላይ ተወኩል ያላቸው ሰዎች የመጨረሻ ጥፋት የሚመስል ሁኔታ ላይ ሆነውም አላህ ላይ ያላቸው መመካት ነቅነቅ አይልም። በነገራችን ላይ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ከነበሩት ሰሓቦች ውስጥ ሙዓዝ ብኑ ጀበልም ኡማ ተብሏል። ስለዚህ ኡማ መሆን ይቻላል ማለት ነው። አዩሃ አልኢኽዋ ወልአኸዋት፣ ራሳችን ዝቅ እናድርጋ ኢንሻአላህ። የኢብራሂም ተከታዮች ከሆን ኡማ መሆን እንችላለን ማለት ነው። አንድ ሰው ከኛ ብዙ ሰው መሆን ይችላል። አብደላህ ብኑ መስዑድ ናቸው። ምን አሉ? إن معاذ بن جبل أمة አሉ። ሙዓዝ ብኑ ጀበል እኮ ህዝብ ነው አሉ። አሽጃዓ የሚባል ጎሳ ላይ ያለ አንድ ሰው፣ የዚህ ጎሳ አባል፣ أتقول هذا፣ ይህንን ትላለህ እንዴ? አላሁ ስብሓነሁ ወተዓላ ለኢብራሂም ያለውን እንዴት ለሙዓዝ ብኑ ጀበል ትለዋለህ አላቸው። ምን አሉ? هو أتدري من أمة አሉ። ህዝብ ማለት ማን እንደሆነ ታውቃለህ እንዴ አሉ። አንድ ሰው ህዝብ የሚባለው ምን አይነት ሰው ሲሆን እንደሆነ ታውቃለህ እንዴ አሉ።
አብደላህ ብን መስዑድ هو معلم الناس الخير وإمام الناس في الخير። ኡማህ ማለት አንድ ሰው ህዝብ ነው የሚባለው በመልካም ነገር አስተማሪ ሲሆንና በመልካም ነገር ሰዎችን የሚመራ ሲሆን ነው አሉ። ኢብራሂም ኡማ የተባሉበት ምክንያት اجتمع فيه كل خصال الخيرات التي تفرقت في الناس جميعا፣ በሰዎች ላይ ተበታትና የምትገኝ መልካም ባህሪ በሙሉ ኢብራሂም ላይ ተሰብስባ ተገኝታለች። አንድ ሰው መልካምነትን ሰብስቦ ከያዘና ወደ መልካምነት ከተጣራ ኡማ ነው፣ ህዝብ ነው አሉና وكان معاذ إمامنا في الخيرات والطاعات አሉ አብደላህ ብን መስዑድ። ሙዓዝ ደግሞ መልካም እና በመልካምና አላህን በመታዘዝ ኢማማችን መሪያችን ነው። ስለዚህም ሙዓዝ ምንድን ነው? ህዝብ ነው። ስለዚህ ህዝብ መሆን ይቻላል። መልካምን ነገር ወደኛ መሳብ ከቻል፣ የመልካም ነገር ቋት መሆን ከቻልንና ሰዎችንም ወደ መልካም ነገር የምንመራ ከሆነ ኡማ መሆን እንችላለን። ሐቂቃ እንደ ህዝብም ያለንበት ችግር ዘመኑም የሚፈልገው የአንድ ብዙ ሰዎችን ይፈልጋል። የአንድ ብዙ ህብረተሰባቸው ውስጥ በርካታ ለውጥ ሊያመጡ የሚያስችላቸው አቅም ያላቸው፣ ወደ መልካም ነገር ሰዎችን mobilize ማድረግ የሚችሉ ሰዎችን ይፈልጋል። እነኛ ሰዎች በቁርአን ቋንቋ ኡማህ ናቸው፣ በቁጥር አንድ ቢሆኑ እንኳ። ነቢዩላህ ኢብራሂም ዓለይሂ ሰላም አንድ እኔ እንግዲህ ፕሮግራሙን ስሰራ ባየሁት ሁሉ አንድ ባህሪ ጎልቶ ይወጣል በነቢዩላህ ኢብራሂም ውስጥ። ያ ባህሪ ለአላሁ ስብሓነሁ ወተዓላ እጅ የመስጠት፣ ሙሉ ለሙሉ እጅ የመስጠት ባህሪ የነቢዩላህ ኢብራሂም። አላህም ቁርአን ላይ وإذ ابتلى إبراهيم ربه بكلمات فأتمهن قال إني جاعلك للناس إماما። ኢብራሂምን ዓለይሂ ሰላም በህግጋትና በክልክላት በቃላት ፈትነነዋል ይላል አላህ። ሞከርነው፣ فأتمهن 100% ሙሉ በሙሉ ፈጸመ አለ አላህ። وإبراهيم الذي وفى ይላል ሌላ ቁርአን አያ ላይ። ያ ኢብራሂም ያሟላ የሆነ ነው። ኢብራሂም ዓለይሂ ሰላም ትዕዛዝ ታዘው ያመነቱበት ጊዜ የለም። ልጅህን እረድ፣ ከባድ አይደለም እንዴ? ኢኽዋን፣ ትንሽ እንደው ያዛ አያደርገውም ሰው? يا أبت ከባድ እኮ ነው አይደል? إني أرى في المنام أني أذبحك فانظر ماذا ترى። ምን ይሻላል? ታዝዣለሁ። ያ ልጅ ደግሞ يا أبت افعل ما تؤمر፣ እሱም በጣዓ ነው ያደገው። ጣዓ አላሁ ስብሓነሁ ወተዓላን ሙሉ ለሙሉ የመታዘዝ ባህሪን በነቢዩላህ ኢብራሂም ህይወት ውስጥ እናያለን። ነቢዩላህ ኢብራሂም ዓለይሂ ሰላም የአላህ ትእዛዝ መጥቶ ወደ ኋላ ያሉበት ጊዜ የለም። ያ ምን አደረጋቸው? إني جاعلك للناس إماما፣ አንተ ኢብራሂም ሆይ እኔ ለሰዎች መሪ ላደርግህ ነው አላቸው። መሪ አድርጌሃለሁ። ኢብራሂም ዓለይሂ ሰላም ብዙ ጊዜ ዱዓቸውንም ሁሉንም ነገራቸውን ስናይ ለልጅ ልጆቻቸው ጭምር ያስባሉ። ከሳቸው ብቻ አይቆምም። واجعل لي لسان صدق في الآخرين አይደል? በመልካም የምወሳ ሰው አድርገኝ፣ ከዚህ በኋላ የሚመጣው ትውልድ በመልካም። إني جاعلك للناس إماما ሲላቸው ምን አሉ? ومن ذريتي። ያ አላህ ጉጉታቸው ይታያቸዋል። ከዙርያዎችም መሪዎች አድርግልኛል። قال لا ينال عهدي الظالمين። قال ومن ذريتي قال لا ينال عهدي الظالمين። መሪነትን እንኳ ዛሊሞች አያገኙትም፣ እኔ ለመረጥኩት ነው የምሰጠው። ነቢዩላህ ኢብራሂም ዓለይሂ ሰላም ላይ በዋነኝነት ጎልቶ የምናየው ነገር የአላሁ ስብሓነሁ ወተዓላን ትዕዛዝ ምንም ሳያጓድሉ ማሟላት። በዛ ውስጥ ኢርቲቃ አግኝተዋል። ልጃቸውን እረድ ሲባሉ እሺ ብለው ሲታዘዙ ሁላን አግኝተዋል። የአላህን ወዳጅነት። ወተኸዘ አላሁ ኢብራሂመ ኸሊላ፣ ኢብራሂምን ዓለይሂ ሰላም አላህ ወዳጅ አድርጎ ወሰዳቸው። በቃ ወዳጅ አደረጋቸው። የወዳጅነትን ደረጃ አግኝተዋል። ነቢዩላህ ኢብራሂም ዓለይሂ ሰላም ከታዛዥነት በተጨማሪ ሌላው የሚታይባቸው ጉልህ ባህሪ አተደሩዕ ኢለላሂ ዐዘ ወጀል፣ ወደ አላህ ስብሓነሁ ወተዓላ በጣም ይዋደቁ ነበር። በጣም ይለምኑ ነበር አላህን። ዱዓዎቻቸው ደግሞ እዛው ቁርአን ላይ እናገኛለን እንዴት ኢስቲጃባ እንደሚሆን ማለት ነው። رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة አሉ። ሐረም ላይ ወስደው ሲጥሉ፣ ምድረ በዳ ቦታ ላይ ወስደው ሲያስቀምጡ ቤተሰባቸውን፣ ሚስታቸውን ሀጅርንና እስማዒል ህፃን ልጃቸውን ربنا ليقيموا الصلاة ነው ያሉት። ያ አላህ ሰላትን ሊያቋቁሙ። ከዛስ ነቢዩላህ ኢብራሂም ዓለይሂ ሰላም رب اجعلني مقيم الصلاة ومن ذريتي አሉ። አሁንም ለዙርያቸው ዱዓ ያደርጋሉ፣ ለልጅ ልጆቻቸው። ጌታዬ ሆይ ሰላትን የማቆም አድርገኝ እንደዚሁ ለዙርያዎቼ። ከዛ እስማዒልን ወለዱና ያዕቁብንም ወለዱ አይደለም። እስማዒል ምን አለ? አላህ ቁርአን ላይ ሲገልጸው እስማዒልን وكان يأمر أهله بالصلاة። ተመልከቱ፣ ሰላት ስለ ሰላት ዱዓ እያደረጉ ነው። ምኞታቸው እሱ ነው። ከአላህ ጋር ያለ ቅርርብ ነው የሚያሳስባቸው። እስማዒልን ዓለይሂ ሰላም አላህ وكان يأمر أهله بالصلاة ብሎ በሰላት ቤተሰቡን ያዝ ነበር ብሎ እስማዒልን ጠቀሰ። ያ ዱዓ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደርሷል። ቅድም እንደተገለጸው أنا دعوة أبي إبراهيم عليه السلام ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እኔ የአባቴ የኢብራሂም ዱዓ ነኝ ብለዋል። እኔ የአባቴ የኢብራሂም ዱዓ ነኝ። ነቢዩላህ ኢብራሂም ዓለይሂ ሰላም መልእክተኛን ላክላቸው፣ ሕክማን ጥበብን የሚያስተምራቸው የሚያጸዳቸው ብሎ ዱዓ ያደረጉት የእሱ ዱዓ ነኝ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለ ሰላትም ምን አሉ? ተመልከቱ። ነቢዩላህ እስማዒል የነቢዩ ሰለላሁ ዐለይሂ ወሰለም አያት ናቸው አይደለም? ቅድመ አያት ወይም ኢብራሂም ጋር የሚገናኙት በነቢዩላህ እስማዒል ነው። ነቢዩላህ እስማዒል كان يأمر أهله بالصلاة፣ በሰላት ቤተሰባቸውን ያዙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? وجعلت قرة عيني في الصلاة፣ የአይኔ ማረፊያ በሰላት ተደረገልኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እያያችሁ ነው ዱዓው እንዴት እንደሚደርስ ማለት ነው። ታች ዘር ማንዘራቸው ድረስ ይደርሳል። ተደሩዓቸውን እናያለን። አላሁ ስብሓነሁ ወተዓላ ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ሲገልጽ ኡማህ ናቸው ብሎ إن إبراهيم كان أمة قانتا لله አለ። قانتا لله ምን ማለት ነው? قانتا لله ለአላሁ ስብሓነሁ ወተዓላ ያለማቋረጥ ተገዢ የሆነ ነው አለ። ሙላዚም፣ ይህ ባህሪያቸው የሆነ ነው አለ። قانتا لله شاكرا لأنعمه፣ የአላህን ውለታ አመስጋኝ ነበሩ። አንድ ዓሊም ያሉትን ልጠይቃችሁ። ዝንብን ማን ነው የፈጠረው አሏቸው። ሰዎች ዝም አሉ። አብዱልጀዋድ፣ ዝንብን ማን ነው የፈጠረው? አላህ አይደል? አንተንስ ማን ነው የፈጠረህ አሉት። አላህ አላቸው። ዝንብ አልጎ ቢፈጥርህ ኖሮስ? شاكرا لأنعمه፣ አላህ በእኛ ላይ የዋለው ውለታ ተቆጥሮ የሚያልቅ አይደለም። ሰው አድርጎ ስለፈጠረን ብቻ ይበቃል። ሌላ ፍጡር አድርጎ ቢፈጥረንስ? ሁሉንስ የፈጠረ አላህ አይደለም እንዴ? እኛ በምን privilege ሰው ሆንና? ሰው መሆን በራሱ ትልቅ ኒዕማ ነው። ኢብራሂም ዓለይሂ ሰላም ሹክራቸውን አልሐምዱሊላህ በማለት ብቻ አይደለም የሚገልጹት። الحمد لله الذي وهب لي على الكبر إسماعيل፣ አላህ ሰጠኝ፣ ልጆች ሰጠኝ እስማዒልን እያሉ በማመስገን ብቻ አይደለም የሚገልጹት። ሹክሩ በተግባር የሚገለጽ ነበር። ነቢዩላህ ኢብራሂም ዓለይሂ ሰላም እንደሚባለው እንግዳ ሳይይዙ በልተው አያውቁም። كان سخيا፣ በጣም ቸር ነበሩ። እንግዳ ሲመጣ ሙክት ወይም ጠቦት ወይም ጥጃ አምጠው ያርዱ ነበር። መላኢኮቹ መጥተው ያደረጉትን የምታስታውሱት ነው። قال ألا تأكلون፣ አትበሉም እንዴ? እስኪ ብሉ። ራሳቸው አቅርበው ያስተናግዱ ነበር እንግዶችን። ሻኪር ነበሩ። የአላህን ኒዕማ ለሰዎችን በጎ በመዋል ይጠቀሙት ነበር ማለት ነው። ባህሪዎቻቸው በጣም ብዙ ናቸው። ሰዓት አልቋል እየተባልኩ ስለሆነ ብቻ አንዱን ጠቅሼ እጨርሳለሁ ኢንሻአላህ። كان إبراهيم صاحب قلب سليم፣ በጣም ልባቸው ጠሃራ ነበር። ነቢዩላህ ኢብራሂም ዓለይሂ ሰላም ጤነኛ ልብ የነበራቸው ሰው ነበሩ። የልብ በሽታ ያልነበረባቸው ሰው ነበሩ። ነቢዩላህ እስማዒል ዓለይሂ ሰላም ዱዓ ሲያደርጉ ምን አሉ? ተመልከቱ። رب لا تخزني يوم القيامة፣ ጌታዬ ሆይ የቅያማ ቀን እንዳታዋርደኝ አሉ። رب لا تخزني يوم يبعثون፣ የቅያማ ቀን ሰዎች ሲቀሰቀሱ እንዳታዋርደኝ አሉ። يوم لا ينفع مال ولا بنون፣ ልጆችም ገንዘብም የማይጠቅምበት ቀን፣ إلا من أتى الله بقلب سليم፣ ልቡ ጤነኛ ሆኖ ቅን ልብ ቅንነትን ይዞ የመጣ ካልሆነ በስተቀር። ይህንን ቅንነት ለማግኘት ኢብራሂም ዓለይሂ ሰላም ምን አሉ? إني ذاهب إلى ربي سيهدين አሉ። እኔ ወደ ጌታዬ ሄያጅ ነኝ፣ እሱም ይመራኛል አሉና አላህ ደግሞ ምን አላቸው? وجاء ربه بقلب سليم፣ ጌታውን በቅን ልብ መጣ አላቸው አላህ። قلبا سليم የምትለዋ ቃል ቁርአን ውስጥ ሁለቴ ተጠቅሳለች። ሁለቴም ከኢብራሂም ጋር ተያይዛ ነው የተጠቀሰችው። የመጀመሪያው ዱዓ ያደረጉበት ነው፣ يوم لا ينفع مال ولا بنون إلا من أتى الله بقلب سليم ብለው፣ ሁለተኛው ደግሞ ኢብራሂምን ሲገልጽ አላህ وجاء ربه بقلب سليم፣ እሳቸው ምን አሉ? ወደ ጌታዬ እሄዳለሁ ይመራኛል አሉ። አላህ ደግሞ ምን አላቸው? በጥሩ ልብ በቅን ልብ ወደኛ መጣ አላቸው አላህ። ስለዚህ ኢብራሂምን ተከተሉ ስንባል ملة إبراهيم ን وكذلك أوحينا إليك أن اتبع ملة إبراهيم ስንባል የኢብራሂም መንገድ ምንድን ነው? ولم يك من المشركين፣ የመጀመሪያ إخلاص التوحيد ነው። አላህን በብቸኝነት የማምለክ፣ ከአላህ ውጭ ልባችን ውስጥ ሌላ ነገር አለመኖር ነው። ከዛም ሙሉ ለሙሉ የሆነ ምንም ገደብ የሌለው የአላህ ታዛዥነት ነው። አላህ ስብሓነሁ ወተዓላ የፈለገውን ነገር ሙሉ በሙሉ ወደ ሐያት የማምጣት ያ ተምሳሌት ናቸው ነቢዩላህ ኢብራሂም። እኛ ያን ማድረግ ከቻል፣ ወደዚህ መንገድም ከተጣራን እውነትም ህዝብ መሆን እንችላለን። አላህ ስብሓነሁ ወተዓላ የአንድ ብዙ ያድርገን። ጨረስኩ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ምርኩዛችን በተለመደ ቅርጽና ይዘቱ ዛሬም በድምቀት በመከናወን ላይ ነው የሚገኘው። አላሁ ስብሓነሁ ወተዓላ ቁርአን ውስጥ እንደ ህዝብ ብሎ የጠራቸውን ታላቅ ነቢይ ህይወት እየቃኘን ነው የምንገኘው። የነቢዩላህ ኢብራሂምን ዓለይሂ ሰላምና የቤተሰቦቻቸውን የህይወት ፍሰት እንደ ግለሰብ፣ እንደ ቤተሰብና እንደ ማህበረሰብ በተለይ እንዲህ ባለ ፍጹም ተስማሚ ወቅት ስናወሳ በእርግጠኝነት ሁላችሁም ውስጥ የተለየ የሚቀር ስሜት እንዳለ አልጠራጠርም። በዚሁ አንድ ነገር surprise አደርጋችኋለሁ። ትስማማላችሁ? አትስማሙም? እሺ፣ ወንዶቹ ይቅርባችሁ። ትስማማላችሁ? መርሃባ። እሺ፣ ከዛ በፊት ግን ይህንን ታላቅ ቤተሰብ በተለያየ መንገድ ከመድረኩ ላይ ያስተዋወቁንን ሀሳብ አቅራቢዎች ኡስታዝ ሙሐመድ ጀማልን እህት ኪፋያ ሰዒድንና ኡስታዝ በድር ሁሴንን አንድ ያመስግኑልን። በጣም ነበር ጣፋጭ በሆነ መንገድ ይህንን ለየት ያለ ታሪክ ያለው ቤተሰብ ሲያወሱልን የቆዩት። ወደ surprise ኡ ልናልፍ ነው። እንግዲህ مع الأسف ወንዶቹ ጋር የለውበትም፣ በራሳችሁ ፈቃድ ማለት ነው። ከእናንተ ልጀምር። እናንተ ውስጥ ያው አንወሻሽም። እንወሻሻለን? እንወሻሻለን? አንወሻሽም። ኢብራሂም የሚል ስም ያለው የትዳር አጋር ያላችሁ እጃችሁን አውጡ። አንድ። ማሻአላህ፣ ኢብራሂም እድለኛ ነው። ገና ሳልጨርስ ነው እጇን ያነሳችው። እሺ፣ ኢብራሂም አንድ እህት ብቻ፣ ሁለት። ኢብራሂም፣ አንቺ እንኳን ኢብራሂም አይደለም አውቀዋለሁ። እሺ፣ ሶስት፣ አራት፣ ድጋሚ ማውጣት አይቻልም። ስለዚህ አራት የኢብራሂም ባልተቤቶች ያላችሁ፣ ለነገሩ አራት ይበቃዋል ኢብራሂም፣ ሸሪዓውም አራት ነው መሰለኝ፣ ይቅርታ። እሺ፣ ስለዚህ አራት እህቶች ቀጣዩን ምርኩዝ VIP card አግኝታችኋል። እንኳን ደስ አላችሁ። ያው እናንተ እምቢ ስላላችሁ ትቼዋለሁ። በእርግጠኝነት ሁሉም ሰው እጁን የሚያወጣ ነው ይመስለኛል። ኢብራሂም የማይሆን የለም። ወደ ደግሞ ልጆቻቸው እንምጣ። ብዙ ጊዜ መድረክ ላይ ሲነሳ ነቢዩላህ ኢብራሂም ተነስተው ነቢዩላህ ኢስሐቅ በልክ አይወሱም የሚል ስሞታም ይነሳል። እንደዛ ይሰማኛል። እኔም እስቲ ኢስሐቅ የሚባል የትዳር አጋር ከአባት እንጀምርና አስፈላጊ ከሆነ ወደ ልጅ እንመጣለን። ነፍሰ ጡሮች አይፈቀድም። ኢስሐቅ የሚል አንድ፣ ኢስሐቅ ሁለት። ስለዚህ ያው ኢብራሂም አራት፣ ኢስሐቅ ሁለት ይበቃዋል። ሁለት VIP። ስማቸውን እህት ኪፋያ ያዥልኝ። አራት ለኢብራሂም አለው፣ ኢስሐቅ ሁለት አለው። እኛ እንዳለን ማለት ነው በሌላ ቋንቋ። እሺ፣ ኢስሐቅ፣ እስማኤል፣ ወደ ነብዩላህ ደግሞ እስማኤል የእሳቸውን መጠሪያም እንደዚሁ እናልቃለን። እስማኤል የትዳር አጋር፣ እስማኤል አንድም የለውም። ይሄ አሊፍ የለው ባከታች አንዳለው ታከላይ ሁለት አለው ነገር እንዳይመስል እስማኤል የለውም። مع الأسف። አለሽ? ወንድምሽ ነው፣ ችግር የለም። እሺ፣ ግን ያዛት፣ ግድ የለም። በወንድም በኩል መታለች። ኪፋያ እዚህ ጋር ትይዥልኛለሽ። እሺ፣ ስለዚህ ጨረሰን። አሃ፣ ሌላ አለ እንዴ? እስካሁን የት ነበርሽ? እሺ፣ እንይዘዋለን። ስለዚህ ሁለት አገኘን ተጨማሪ። እስማኤል ምንሽ ነው? ወንድሟ ነው? ልጇ? ቆይ፣ ልጆች ጋር አልመጣን። እስማኤል ባለቤትሽ ነው? ወንድምሽ? ሰላም አለይኩም በይልኝ። ስለዚህ ይበቃናል። ወደ እናንተ እንምጣ። የሆነ ወቅት ላይ ስሜ ኢብራሂም ነበር። ፍርድ ቤት ለምን እንደቀየርኩ አላቅም፣ ተሳስቼ ነው። አባቱ ኢብራሂም ናቸው፣ አክረም ኢብራሂም ነው። እንግዲህ ያው የራስ ስላልሆነ እናዝናለን። አክረም። ሴቶች ጋር ሁለት ይቀረናል። ሳራ፣ መጠሪያችሁ ሳራ የሆነ ካላችሁ። የለም? አለ። ሳራ፣ እንኳን ደህና መጣሽ። አንድ VIP card ኢንሻአላህ ለቀጣዩ ምርኩዝ 16። ሌላ የቤት ስም ምናምን አይደለም፣ official ስም። እሺ፣ ሀጀራ አንድ። አንቺ ሀጀራ ነው እንዴ ስምሽ? እሺ፣ ሀጀራን አንድ አገኘን። የለም። እህት ያለው ቆይ፣ እሱ ጋር አልመጣንም። ሁሉም አለው። ስለዚህ አንድ ሀጀራ፣ አንድ ሳራ፣ እስማኤል I think ሶስት እህቱን ጨምሮ፣ ኢስሐቅ አንድ፣ ኢብራሂም አራት። ሁሉንም መዝግቢልን ኢንሻአላህ። ቀጣዩ ምርኩዛችን ላይ VIP card አላችሁ። እዚህ ሳይሆን ላይ ሆናችሁ ነው የምትከታተሉት ቢዝኒላህ። እሺ፣ ጸባይ ካላችሁ እንምጣ፣ ግድ የለም። ማን? እስማኤል፣ ሀጀራ፣ ሳራ ልጅህ ናታ። አዎ አላልኩም እኔ። እሺ ኢብራሂሞች እስቲ አንድ እጃችሁን። አያዋጣም። ምርኩዝ በነፃ ሆነ ማለት ነው። ኦ ብዙ ናቸው። ኢንሻአላህ በተቻለ መጠን እንደ ነቢዩላህ ኢብራሂም ህዝብ ለመሆን ሞክሩ። ተመልሰን እንመጣለን።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد.